ሰላም ጤና ይስጥልኝ ክቡራንና ክቡራት የክርስትና እምነት ተከታይ ወገኖች፣ እንኳን ለመስቀል በዓል አደረሳችሁ። በዓል እንዴት ነበረ? ጥሩ ነበር ወይ? ይህ ዘወትር በየዕለቱ የሚቀርበው የጠለስ ቲዩብ ዝግጅታችን ነው። እናም በዛሬው ዝግጅታችን በርካታ ጉዳዮችን፣ መረጃዎችን ወደ እናንተ የማደርስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። የጠለስ ቲዩብ member በመሆን subscribe በማድረግ፣ sticker ኦችን በመግዛት እና ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራትም ጠለስ ቲዩብን ታበረታቱ ዘንድ ጠይቄ ወደ ዕለቱ መርሃ ግብር እሸጋገራለሁ። ወደ መጀመሪያው ጉዳይ ወይንም ርዕስ ስሸጋገር ዘረኛዋ የአትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ እስረኞችን በተመለከተ አዲስ ነገር እያደረገች መሆኑን የሚገልጽ መረጃ ደርሶናል። እንግዲህ ደራርቱ ቱሉ ማለት እስካሁን ድረስ ብዙ ኢትዮጵያውያን አያውቋትም። ማነሽ ብለው በአግባቡ ሳያውቋት ረጅም ርቀት መጓዝ የቻለች ማለት አትሌት ደራርቱ ቱሉ ናት። እና ከ2 ወር በፊት እኔ እንደዚህ የሚሉ post ኦችን ሳጋራ ነበረ። ማንነቷን ጠንቅቄ ስለምረዳ፣ መረጃ ስለነበረኝ በወቅቱ ስለ ደራርቱ ምንነት ስናገር ከተሰጡኝ በሺ የሚቆጠሩ comment ኦች እና inbox ኦች መካከል አብዛኞቹ አሉታዊ ነበሩ አስተሳሰባቸው። እኔ ግን ደራርቱን እሷን ስም ለማጥፋት የምነሳሳበት ቅንጣት ያህል ምክንያት የለም። በዘረኝነት በክፋት ያበደች መሆኗን ስለተረዳሁ ነው እንጂ እኔ ራሱ ያው እውነት መጀመሪያ ለእኔ ሲደርሰኝ፣ መረጃው ሲደርሰኝ ምን ነው ባልሆነ፣ ምን ነው ባልሰማሁ ብዬ ነበር። ለምን? ከእናንተ በላይ የማደንቃት አትሌት ስለነበረች ማለት ነው። እና ዘረኛዋ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ እንግዲህ አማራዎችን አታግቡ በሚል ቅስቀሳ ነው በአትሌቶች ዘንድ የምትታወቀው። እና ይሄንም በተጨባጭ ለእኔ የደረሰኝ መረጃ ነው የምነግራችሁ። አማራዎችን አታግቡ፣ ኦሮሞዎችን እየጠራች ማለት፣ ትግሬዎችንም እንደዛ ነው የምትላቸው። የራሳችሁን ወንድም እያገባችሁ ሰው አታደርጉ፣ ነፍጠኛ ጠላታችን ነው እያለች እንደምትቀሰቅስ ስለተረዳው ነው ወደ እናንተ መጥቼ በድፍረት ልናገር የቻልኩት። ከዛ ውጭ የኢትዮጵያ አትሌቲክስ ፌዴሬሽንን የኦሮሚያ እንዳደረገችው እዛ ጋር የሚሰሩ ሰዎችን ብትጠይቁ፣ ጋዜጠኞችን ብትጠይቁ ይነግሯችኋል። የነ ሽመልስ አብዲሳ ወዳጅ እና አብራ እነሱ ጋር ስትጠጣ ስትዝናና የምታመሽ ሴት መሆኗንም ያገኘሁት መረጃ ያመለክታል። ለዛም ነው እነ ቀነኒሳ ኃይሌ አሁን አደባባይ ምናምን ለውጡ ከመጣ በኋላ ሲሰየም ሰምታችሁ ታውቃላችሁ? የለም። ለደራርቱ ግን አያት አደባባይን ደራርቱ አደባባይ ብለውላታል። በየጊዜው አሽሞነሙኑታል። ምክንያቱም በተመሳሳይ መንገድ ውስጥ የተሰማሩ ዘረኞች ስለሆኑ ማለት ነው። በአማራ ጠልነቷም ከነሽመልስ አብዲሳ ከነ አዳነች አቤቤ ብትበልጥ እንጂ የምታንስ አይደለችም። እና ትናንትና እንደምታስታውሱት የፓሪስ ኦሎምፒክ ላይ ያው እነሱ የዶላር ማጠቢያ ቦታ አድርገውታል ፌዴሬሽኑን። ስለዚህ ይዛቸው የሄደችው አትሌቶች ውጤት አልቀናቸውም ነበረ። እነ ገዛኸኝ አበራ ጋርም የተወሰነ ግጭት ተፈጥሮ ነበረ። እና ገዛኸኝ አበራን በተመለከተ ሰክራ ስትቀባጥር record አድርገዋት የድምፅ ቅጂ ወጥቶ ነበረ። ይኸው ምንድን ነው የሚለው? የሆነ ሰው ጋር፣ ባለስልጣን ጋር ወደ አዲስ አበባ ደውላ ገዛኸኝ እናንተ ጋር አልገባም እንዲህ ብሎ ሲጠይቃት፣ ገዛኸኝ እባክህ ምን አዲስ አበባ ሰላማዊ ሰልፍ እጠራለሁ እናንተን አባርራለሁ እያለ ነው ብዬ መለስኩለት። ከዛ ይህንን ስነግረው ምን ቢለኝ ጥሩ ነው? እስቲ ሰላማዊ ሰልፍ ይጥራና ይዞት የሚወጣውን ሰው እናያለን። ዘመኑ የ sniper ነው፣ ይጠበጠባል አለኝ ብላ አይነት ለዛ ወይንም ቅላጼ ያለው ቀፋፊ ሳቅ ስትስቅ ነበር። እና ደራርቱ ቱሉ አሁን ላይ ደግሞ ምን እያደረገች ነው የሚለውን መረጃ ወደ እናንተ ከማድረስ በፊት እስኪ ባለፈውን ድምፅ ቅጂ ቀንጨብ አድርገን ሰምተን እንመለስ።
ገዛኸኝ ለምን ከእናንተ ጋር አልመጣም? ገዛኸኝ የሚያወራ ምንድን ነው አሉ። እኔ ይሄ ነው የማውቀው አልኩኝ። ከእናንተ ጋር ለምን አልመጣም? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩኝ። እናቴ እንደዚህ አይነት ቀልድ የለም፣ ጊዜው sniper ነው ይጠበጠባታል። ማንም እናቴ እንደዚህ አይነት ቀልድ የለም፣ ይጠበጠባታል፣ ጊዜው sniper ነው።
ያው እንደሰማችሁት ነው። የሳቋ ማስጠላት፣ የአነጋገሯ ራሱ ቀፋፊነት ማለት ነው። የአዲስ አበባ ሰው ነው ይጠበጠባል የሚባለው በ sniper። ለአዲስ አበባ ሰው ያላት አመለካከት እንደዚህ ነው። እንደ ነፍጠኛ ነው የምትመለከታቸው፣ በጣም ነው የምትጠላቸው። ይሄ በግልጽ የሚታወቅ ነው እና ይጠበጠባል እያለች አፏን ስትከፍት ነበር። አሁን ደግሞ ምን እያደረገች ነው? እስር ቤት ሂዳ አቶ ታዬ ደንደአን ከአብይ ጋር ለማሸማገል ጥረት እያደረገች መሆኑን ያገኘሁት መረጃ ያመለክታል። እና ትናንትና ታዬ ደንደአ እንደምታስታውሱት አብይ አህመድን እስከ መጨረሻው ድረስ ለመደገፍ ጥረት ሲያደርጉ ከነበሩ ቁርጠኛ የኦሮሚያ ብልጽግና አመራሮች መካከል አንዱ ነበረ። አብይን በሁለት እግሩ ለማቆም፣ አብይን ለማስተካከል በሱ ልክ ጥረት ያደረገ ሰው አልነበረም። መደመርን በሱ ልክ ያቀነቀነ የብልጽግና አመራር አለ ማለት አይቻልም። ይሁንና ከእኔም ጋር እነ ጀዋር መሐመድም ጋር ሲጣላ ምን ሲል ከኖረ በኋላ መጨረሻ ላይ ሂስ ማድረግ ሲጀምር አብይ አህመድ ጋር ይቃቃራል ማለት ነው። በተለይ ደግሞ ሸኔን ለድርድር ወደ ታንዛኒያ ይዘው ከሄዱ በኋላ እዛ ድርድር ላይ ቆምረው መመለሳቸውን ሲሰማ ታዬ ደንደአ በጣም በድፍረት ይናገራል። ድርድሩ ላይ ብልጽግና ክህደት እንደፈጸመ ይናገራል። በዚህም ጊዜ እሱን ለማገድ እንቅስቃሴዎች እየተደረጉ መሆናቸውን በጠቅላይ ሚኒስትር ቢሮ ይሰማል። ብሎም ደግሞ ደብዳቤ ይላክለታል ማለት ነው። ሁለት መስመር የስንብት ደብዳቤ ይላክለታል። እና ይችም ደብዳቤ በደረሰችው ቅጽበት አብይ አህመድን በዜጎች ደም በንጹሐን ደም የምትጫወት አረመኔ ነህ፣ ጨካኝ፣ ለኢትዮጵያ የማትሆን ሰው ነህ በማለት post ያደርጋል። ያንን post በለጠፈ ቅጽበትም የፌዴራል ፖሊሶች አፈፍ አድርገው ወደ እስር ቤት ያስገቡታል። እንግዲህ ቤቱንም ሲፈትሹ ነበረ። ባለቤቱንም ወዲያውኑ ነው ከቤት አሽቀንጥረው የወረወሯት። ቤቱን በሚፈትሹበት ሰዓት የመኪና ታርጋዎች እና የተወሰኑ አንድ ሁለት ክላሾች አግኝተው ነበረ። እና ይህም የሚገርም ነገር አይደለም። አብዛኞቹ ባለስልጣናት የ United Nation ታርጋን ጨምሮ ሶስት፣ አራት፣ አምስት፣ ስድስት ታርጋ ያላቸው ናቸው። እና እሱን ግን እንደ ወንጀል ቆጥረው በዛ ከሰውት ነበረ። አንድ አመራር ቤት ክላሽ መገኘቱም እንደ ቁም ነገር ተቆጥሮ ህገወጥ ጦር መሳሪያ ቤት ውስጥ በማስቀመጥ የሚል ክስ መስርተው መጨረሻ ላይ ዋስትና ከልክለው ወደ ወህኒ አወረዱት ማለት ነው። እና ደራርቱ ቱሉ ስትብከነከን የቆየችው ደራርቱ ቱሉ በታዬ ደንደአ መታሰር በጣም ስታዝን ስትተክዝ የከረመችው ደራርቱ አሁን ላይ ወደ ቃሊቲ ሄዳ ጠቅላይ ሚኒስትሩን ይቅርታ ጠይቆ እንዲወጣ የይቅርታ ደብዳቤ እንዳዘጋጀ ታዬ ደንደአ እና እንዲፈታ ማድረግ ያለባትን ሁሉ እንደምታደርግ ቃል ገብታላት መመለሷን ያገኘሁት መረጃ ያመለክታል። በሌላ መልኩ ግን የእኛ ወንድሞች አዋሽ አርባ የገቡት እነ ዮሐንስ ቧያለው፣ እነ ዶክተር ካሳ ተሻገር፣ እነ ክርስቲያን ታደለ እና በርካቶችም ጭምር አዋሽ አርባ ላይ 6 ወር ከዛ ለሚበልጥ ጊዜ እዛ በረሃ ውስጥ ሲቀቀሉ ኑረው ያለአንድ ጥፋት አሁንም በእስር ቤት ውስጥ እየማቀቁ ነው። በምክር ቤት ውስጥ ጠቅላይ ሚኒስተሩን ጠየቃችሁ ተብሎ፣ ጥያቄ ያነሳችሁ ተብሎ ዋጋ እየከፈሉ ነው። እና ይቺ ዘረኛ የአትሌቲክስ ፌዴሬሽን ፕሬዚዳንት አማራዎችን ግን ለማስፈታት ጥረት አላደረገችም። ለምን? አማራ ጠል ተንከሴ ሲሆን የሴት ስለሆነች ነው። ሌላ ምን ትርጉም አለው? ትናንትና በትግራይ ጦርነት ጊዜ አይታችኋል አይደለም? እንባዋን እንደዚህ እያበሰች ወደ ሰማይ ስትረጭ ሁሉ ነበር መድረክ ላይ፣ በቃ መቆጣጠር አቅቶት ማለት ነው። እንደዚህ አትሌቶቻችን ሩጠው ውጤት የሚያመጡ የትግራይ እንትኖች ናቸው። ቤተሰቦቻቸው ግን ዛሬ ብዙ ዋጋ እየከፈሉ ነው። ያን ማለቷን አልቃወምም። ዛሬ ግን አማራ ትናንትና እንኳን የኢሰመኮ ሪፖርት ያነበበ ሰው በአማራ ላይ ምን አይነት ግፍ፣ ምን አይነት በደል እንደተፈጸመ እንደሆነ መረዳት አይከብደውም። ደራርቱ ቱሉ ግን ያንን ሪፖርት ስታነብ ቁጥሩ አነሰ ነው የምትለው። የተገደሉ አርሶ አደሮች ቁጥር አነሰ፣ በ3 ወር ውስጥ ይሄ ብቻ ነው እንደ የሚገደለው አይነት ጥያቄ እንደምትጠይቅ አውቃለሁ። አማራ ጠል ስለሆነች ማለት ነው። ለዛም ነው ወደ ቃሊቲ ሄዳ ታዬ ደንደአን አነጋግራ እና ለማስፈታት አሁን በጠቅላይ ሚኒስትር ቢሮም ጥረት እያደረገች መሆኑን ያገኘሁት መረጃ ያመለክታል። የእኛን ወንድሞች ግን ዞር ብላ አላየቻቸውም። እኔ በበኩሌ ይሄ ነገር የምጠብቀው ስለሆነ አልገረመኝም፣ ግን መረጃውን ለእናንተ ወደ ማድረስ ስላለብኝ ነው። አሁንም ቢሆን በደራርቱ ቱሉ ተስፋ የሚያደርጉ፣ በኢትዮጵያዊነት ዓይን የሚመለከቱ፣ የሚያጨበጭቡ አማራዎች ቁጥራቸው ቀላል ስላልሆነ ነው። እና ታዬ ደንደአ ክሱ ክስ አይደለም፣ በጣም ተራ ክስ ነው። አንድ መሳሪያ በህገወጥ መሳሪያ ቤት ተገኝቷል ተብሎ ነው እንግዲህ የታሰረው። አሁን ላይ የቀረበበት ብቸኛ ክስ ይሄ ብቻ ነው። ይሄ ደግሞ ዋስትና የሚያስከለክልም አይደለም፣ ከባድ ክስ አይደለም። እና እሱንም ለማስፈታት ጥረት ማድረጓን አልቃወምም። ግን የእኛ ወንድሞች ግን ከ2 ዓመት በላይ በእስር ቤት ውስጥ ሲበሰብሱ እነ መስከረም አበራ፣ እነ ገነት አስማማው፣ ስንት ስንት እህቶቻችን ወንድሞቻችን ያለ አንድ ጥፋት እስር ቤት ውስጥ ገብተው ከ2 ዓመት በላይ ሲቆዩ ደራርቱ ቱሉ እነዚህን ሰዎች ላስፈታቸው ቀርቶ ልጠይቃቸው ለማለት አልደፈረችም። ቃሊቲ ሄዳ ታዬ ደንደአን ስትጠይቅ እስቲ እግረ መንገዴን እነ ዮሐንስ ልጠይቃቸው አላለችም።
ባለፈውም የኦነግ አመራሮችን እንዲፈቱ በማድረግ ረገድ የእሷ ሚና ከፍተኛ እንደሆነ ያገኘሁት መረጃ ያመለክታል። ሰባቱ ተፈተዋል። ስለዚህ እነሱ እንዲፈቱ ያደረገችው ደራርቱ ቱሉ ናት። አንደኛዋ ተዋናይ እሷ ነች እና ሄዳ ታዬ ደንደአንም ለማስፈታት ስትሞክር በዛው እነ ክርስቲያንን ለመጠየቅ አላሰበችም። ትናንት እንደምታስታውሱት ነው ጀዋርና በቀለ ገርባ ሲፈቱ ጀዋር ቤት ሂዳ ደረቱ ላይ ተለጥፋ ደስታዋን ስትገልጽ ጫጫታ ሲበዛባት ደግሞ ያንን እስክንድር ነጋ የት ይሆን የሚገኘው ብላ ሌላ ድራማ ማሰናዳቷና እስክንድር ጋር ፎቶ ተነስታ መለጠፏ የሚዘነጋ አይደለም። ዛሬ ግን እንደዚህ እያደረገች ነው። ይህንን share በማድረግ በጽሁፍም በምንም የደራርቱ ምንነት ይፋ ማድረግ ያስፈልጋል። ደግነቱ የኛ ወንድሞች ልባቸው የሚሰበር አይደሉም። ቆፍጣኖች ናቸው፣ ጎበዞች ናቸው። እንደዚህ አይነት ነገር እየተሰራ ቢሆንም ዮሐንስ ቧያለው በቃሉ አላምረው ትናንትና እንዳወጣው ማለት ነው በአዋሽ አርባ ለምክር ቤት መርማሪ ቦርድ ከተናገረው ተብሎ የቀረበውን እስኪ አጠር ያለ ጽሁፍ ላንብብላችሁ ስለተመቼ ማለት ነው። መቼም በመዋሸት በመጥላትና በመዝረፍ አቅሉን የሳተው ለአለቃችሁ አብይ አህመድ ሄዳችሁ ተነግሩታላችሁ ብዬ አምናለሁ። አይደለም አዋሽ አርባ ኤርታሌ ብትከቱንም ከእውነቱና ከህዝባችን ፈቀቅ አንልም። አማራዊ ማንነታችን እንደ ወንጀል ተቆጥሮ ይህ ሁሉ በደል፣ ግድያ፣ ጭፍጨፋና የግፍ እስር እየተፈጸመብን ነው። እኔን ተመልከቱ፣ ሁለት እግሬ ፈንድቶ መቆምና መራመድ አቅቶኛል። ምናልባትም ጠላቶቻችን የእናንተ አለቆች ይህንን ሲሰሙ ደስ ይላቸዋል። ነገር ግን እኔ በሐቅና በእውነት ማንነቴን ለማጥፋት የተቃጣብኝን ጥቃትን በመቃወሜ እየደረሰብኝ ስለሆነ በቁስሌ ስራመድበት አያመኝም። ነገም ዛሬም እኛ ፍትህ የምናገኘው በህዝባችን ክንድና ትግል እንጂ በአብይ አህመድና ጓዶቹ ችሮታ አይደለም። እኔ ዮሐንስ ቧያለው አሁን systematic torture ቢፈጸምብኝ ከህዝቤና ከፈጣሪ የማገኘው ፍትህ እያሰብኩ በረሃውንም በደላቸውንም እቋቋመዋለሁ። እዚህ ሳር አጭዶ ከሚሸጥ ባጃጅ ከሚነዳ እስከ ህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት ድረስ ያጎራችሁ ስለምትጠሉንና ልታጠፉን ስለምትፈልጉ ነው። ደግሞ ሰፊ ቦታ ተነው አዋሽ አርባ ያመጠናችሁ የምትሉት ውሸት ልምዳችሁና የደም ስራችሁ ሁሉ ስለሞላው ነው እንጂ ቢያንስ አሸዋ ሜዳ የበላይነህ ክንዴ መጋዘን ልታስሩን ትችሉ ነበር። የበላይነህ ክንዴ መጋዘን የሚለው በቀይ ተሰምሮበታል። ግድ የለም ነፃነታችን ቅርብ ነው፣ እናንተም ትዋረዳላችሁ። አቶ ዮሐንስ ቧያለው በአዋሽ አርባ ለምክር ቤት መርማሪ ቦርድ ከተናገሩት የተቀነጨበ እና አቶ በላይነህ ክንዴ መጋዘን ያለው እውነትም አቶ በላይነህ ቢጠየቅ መጋዘኑን እንደሚሰጥ ለአማራዎች ማሰሪያ እንደሚሰጥ ስላወቀ ይመስለኛል። ልክ እንደዚሁ ሁሉ ክርስቲያን ታደለም ለዚሁ መርማሪ ቦርድ ምን አለ? አንድ paragraph ናት። እናንተ አሳሪ፣ እኔ ታሳሪ ሁነናል። ይህ የጊዜ ጉዳይ ነው። ቆንጆዎቹ እየመጡ ስለሆነ እናንተ አረመኔዎች ወየወላችሁ። ደግሞም የቁስና የምንዳ ሰቀቀን የለብንም። እርቦት ምግብ ስጡኝ የሚል አማራ የለም። ሲያስርቧቸው ስለነበር ማለት ነው። አስራችሁ የምታስርቡን የእናንተ ችጋር እኛ እንድንለምደው ከሆነ ተሳስታችኋል። የጠገብነውና የተመገብነው መጀመሪያ አማራ ስንሆን ነው። የቁስ ሰቀቀን ያለበት አብይ አህመድ እንጂ እኔ ታደለ ጸጋዬ ልጅ አማራ አይደለሁም ብሏል። እውነቱን ነው። የጎጃምን ሞንዳላ ጤፍ እየበላ ያደገ ነው። ጥጋብን ተለማምዶ ያደገ ነው እና ወንድሞቻችን ዞሮ ዞሮ በደራርቱ ቱሉም በኩል እየተሰራ ያለው ነገር ይህን ቢሆንም የወንድሞቻችን ስነ ልቦና ግን ከብረት እየጠነከረ ነው፣ የሚሰበሩ አይደሉም። በሌላ መልኩ ግን ፋኖች ይህን በእነሱ ላይ ያሳደሩትን እምነት ሲመለከቱ ዮሐንስም ክርስቲያንም ህዝቡም በእነሱ ያሳደረውን እምነት ሲመለከቱ ቁጭት ፈጥሮባቸው ወደ አንድነት መምጣት አለባቸው። ተበታትነው ራሳቸውን ከማክሰም እንቅስቃሴ መውጣት አለባቸው። ትናንትና እንደምታስታውሱት አርበኛ ዘመነ ካሴ ከጉና ክፍለ ጦር ሰብሳቢ ሻምበል አምሳሉ መዘንጊያ ጋር ተነጋገረ ተብሎ ፌስቡክ እንዲህ በደስታ እንዳበደ አይታችኋል። እንዴት በቃ ሁሉም የአንድነት መንፈስን ሲያቀነቅን አይታችኋል። እና እንደዚህ አይነት ደስታ ተስፋ ህዝብ ውስጥ ማሳደር ከተቻለ ለምንድነው ወንድሞቻችን ከፍ ብለው አማራዊ ማዕቀፍ ውስጥ የማይሰባሰቡት? እስር ቤት ያሉ ወንድሞች አሁን ላይ መንግስት ይፈታናል ብለው አያምኑ፣ ፋኖ ያስፈታናል ብለው ነው የሚያስቡት። ህዝቡ የእነሱን አንድነት እየጠበቀ ነው። ዲያስፖራው አንድ ባለመሆናቸው የተነሳ ዛሬ ለግስ ሲባል አይለግስም፣ ውጣና ተንቀሳቀስ ሲባል አይንቀሳቀስም። እና ይህ ሁሉ ስብራት እንዲመጣ ለምን ፈቀዱ ነው ወይስ ትግሉን አዳክሞ ወደ ድርድር የመግባት እቅድ አለ? እንደ አጠቃላይ ነው እየተናገርኩ ያለው። እና ወንድሞቻችን please በ2017 የመጀመሪያ እቅዳችሁ አማራዊ አንድነትን ማጽናት የሚል ቢሆን መልካም ነው ማለት እፈልጋለሁ።
ይህም ብዬ ወደ ሁለተኛው መረጃ ሲሸጋገር አረጋዊ ካህን እና ቤተሰቦቻቸውን ጨምሮ አራት ቤተሰቦቻቸውን ባልታወቁ ኃይሎች በአሰቃቂ ሁኔታ ተገደሉ የሚል ዜና ወጥቷል። እንግዲህ በአንድ ቀን ለዘር ሳይቀር በፎቶ እንደምታዩት ካህኑና ቤተሰቦቻቸው ተጨፍጭፎ አድሯል። ይኸውም መልአከ ቀሲስ ወልደ ኢየሱስ አያሌ የተባሉ በምስራቅ ሸዋ ሀገረ ስብከት በሉሜ ወይም ሞጆ ወረዳ ቤተ ክህነት በቅዱስ ሚካኤል ቤተክርስቲያን ለ41 ዓመታት ያህል ከድቁና እስከ ደብረ አስተዳዳሪነት ድረስ በትህትና ያገለገሉ አባት ማንነታቸው ባልታወቁ አካላት ከባለቤታቸውና ከሶስት ልጆቻቸው ጋር በግፍ በአሰቃቂ ሁኔታ መገደላቸውን የሉሜ ወረዳ ቤተ ክህነት ጽሕፈት ቤት የገለጸ ሲሆን ልጃቸው ዲያቆን መላከ ወልደ ኢየሱስ የቤተ ክርስቲያን አገልጋይ እንደነበር ተጠቅሷል። ጸሎተ ፍትሐት ስርዓቱም የሞጆ ሉሜ ወረዳ ቤተ ክህነት ዋና ስራ አስፈጻሚ አስኪያጅ መላከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው የአድባራት አስተዳዳሪዎች በተገኙበት ተፈጽሟል ይላል። እንግዲህ ይሄ በምስራቅ ሸዋ ሀገረ ስብከት የተከናወነ ነው እና በጣም ታዝናላችሁ። ለዘመናት የለፉባቸው ያሳደጓቸው ልጆቻቸው ጋር ሙሉ ቤተሰብ በአንድ ሌሊት ታርዶ ቤቱ ሆና ሲሆን አስባችሁታል። ርዕስ መሆን አልቻለም። በነገራችን ላይ ሲኖዶሱም ቤተክርስቲያኗንም አማኙንም አገልጋዩንም ክዷል። ስለዚህ ይህ ሁሉ የሚፈጸመው ስለዚያ ነው። ለእነሱ ይሄ ርዕስ መሆን የሚችል አይደለም። አሁን ላይ እንዴት አድርገን የግል ምቾታችንን እናስቀጥል፣ አብይ ጋር ሳንጣላ እንዴት አድርገን ይህን ጊዜ እንለፈው በሚል የባዕዳናዊ አስተሳሰብ አባቶች እየተጓዙ ስለሆነ በምታዩ መልኩ ካህናት ከነ ቤተሰቡ ተጨፍጭፎ አድሮ ዜና እንኳን መሆን አልቻለም። በእርግጥ እነ ደወል ሚዲያም የቤተ ክህነት ሚዲያም እየዘገቡት ይገኛሉ። መዘገቡ ግን በቂ አይደለም። ቤተክርስቲያኗ ቦታው በሲኖዶስ ደረጃ ሊወገዝ የሚገባው ኃይል ሊባል የሚገባው ጉዳይ ነው። ትናንትና አይታችኋል። የደመራ በዓል ቤተክርስቲያን አንገቷን ደፍታ አከበረች። በተፈቀደላቸው መንገድ ተጉዘው እና አቡነ አብርሃም አንዲት ባንዲራ ብቅ ሳያደርጉ በዓሉን አከበሩ። ስለዚህ እኔ ይሄ የባዕዳናዊ አካሄድ እየጠቀመ አይደለም። ይሄው ካህናት እየተጨፈጨፉ ነው። ነገ ወደ ጳጳሳት ይመጣል። ይሄ ነገር ማደጎ አይቀርም። ለምን አብይ አህመድ ከአማራው ባልተናነሰ መልኩ ኦርቶዶክስም መጥፋት አለባት ብሎ የሚያስብ ሰው ስለሆነ ትናንት የመስቀል በዓል ደመራ ላይ እንኳ እንትን ባንዲራ ሳይኖር በዛ በሻማ በጧፍ ምናምን ተንቆጥቁጦ መከበሩ እንደ እሳት የሚያቃጥለው የሚያንገበግበው መሪ ነው። ስለዚህ ይህም መሪ ደግሞ አንገት በመድፋት ማለፍ የሚቻል አይደለም። ለማንኛውም አባታችንን ጨምሮ ከባለቤታቸውና ከልጆቻቸው ጋር ተጨፍጭፈዋል። ለአባታችንም ለመላ ቤተሰብም ነፍስ ይማር ከማለት ውጭ ምን ማለት ይቻላል? ይህም ብዬ ወደ ሶስተኛው መረጃ ሲሸጋገር በምስራቅ ጎጃም ዞን የተጀመረ ዘመቻ አለ። ይህ ዘመቻ ቤት ለቤት እየዞሩ አማራን ትጥቅ ማስፈታት በምታዩት መልኩ ማለት ነው ተጀምሯል። ለምንድን ነው ትጥቅ ማስፈታት የጀመሩት? አንደኛ ህዝቡ ፋኖ ወደ ከተማ ጠጋ ሲል አብሮ ህዝቡም እየወጋን ነው፣ በራሱ ጠመንጃ ይዞ ወጥቶ እየመታን ነው። ሁለተኛ ደግሞ ልጆቻቸው፣ ወጣት ልጆቻቸው የቤተሰቦቻቸውን ጠመንጃ ይዘው ፋኖን እየተቀላቀሉ ነው የሚል ግምገማ በመደረጉ የተነሳ በነ ጀኔራል አበባው በሚባል ባንዳ ማለት ነው አሁን ላይ አማራን ትጥቅ የማስፈታት ዘመቻ ተጀምሯል። ይሄ ምስራቅ ጎጃም ላይ ነው ለጊዜ የተጀመረው። በቀጣይ ግን በመላው አማራ ክልል እንደሚካሄድ ያገኘሁት መረጃ ያመለክታል። ስለዚህ ትጥቅ ያለህ ህጋዊ የሚሆን ህገወጥ የሚሆን ቦታ ማስያዝ ይመከራል። ካልሆነ ግን ነገ ከቤትህ ነጥቀው እንደሚወስዱት አትጠራጠሩ ማለት እፈልጋለሁ። ሌላ እንግዲህ የአገሩን ሰርዶ በአገሩ በሬ እንደሚባለው አብይ አህመድ የአማራ ተወላጅ የሆኑ የአማራ ክልል ተወላጅ የሆኑ ጸረ አማራ ጄኔራሎችን አማራዎች ብሎ አማራ ክልል ላይ መድቧቸዋል። አማራን እንዲጨፈጭፉ ማለት ነው። እና በዚህም መሰረት ለጎንደር የተመደቡ ጄኔራል ጎንደር ላይ ማለት ነው ሌተናል ጄኔራል ጥጋቡ ይልማ፣ ሜጀር ጄኔራል ሰለሞን ቦጋለ፣ ብርጋዴር ጄኔራል ዋኘው አለሜ እና ብርጋዴር ጄኔራል ማርዬ በየነ። ለጎጃም ሌተናል ጄኔራል መሐመድ ተሰማ፣ አዳምነህ መንግስቴ፣ ተሾመ አናጋውና አዘዘው መኮንን። ለቤተ አማራ ወሎ ሌተናል ጄኔራል አሰፋ ቸኮል፣ ጥሩዬ አሰፌ፣ መሰለ በለጠ፣ ደርቤ መኩሪያ እና ዘውዱ ሰጣርጊ። ለሸዋ የተመደቡ ሌተናል ጄኔራል ይመር መኮንን፣ አበባው ሰይድ፣ ብርጋዴር ጄኔራል አበባው መንግስቴና ማርዬ ምትኩ ምደባ አካሂዷል። የዚህም ዓላማ ምንድን ነው? በቀጣይ አማራ ላይ ከባድ የሆነ ጭፍጨፋ ለማካሄድ ስላሰቡ ብርሃኑ ጁላም ሲሳይ አጌና ሚዲያ ላይ ቀርቦ የተናገረው በ2017 የአማራ ክልልን ጉዳይ እንዲቋጭ ማድረግ አለብን ብሎ ነው የተናገረው። ስለዚህ ህዝብም ላይ እርምጃ ሊወስዱ ስላቀዱ አብይ አህመድ ደግሞ ይህ genocide ሲፈጸም እሱ ላይ እንዲመጣበት አይፈልግም። ወደ ኦሮሞ ጄኔራሎች ጉዳዩ እንዲመጣበት አይፈልግም። እኔ እኮ የአማራ ጄኔራሎችን ነው ያዘመትኩት ብሎ ማነካካት ይፈልጋል። ይሄ የተለመደ የአብይ አካሄድ ነው። ማነካካት ማለት ነው። ያነካካል። ትግራይም ጋር ይታችኋል አይደል? ጳጳስ አልቀረውም ሲያነካካ፣ ሁሉም ወደ ሚዲያ እየወጣ እሱ የነካውን ደም ሁሉም እንዲነካ ይፈልጋል። እሱ የሰራውን ወንጀል ሁሉም እንዲሰራ ይፈልጋል። ስለዚህ አሁን የአማራ ጄኔራሎችን፣ እኔ አማራ ብሎ መጥራት ይከብዳል። ያው ከአማራ ክልል የወጡ ጄኔራሎችን የራሳቸውን ህዝብ እንዲጨፈጭፉ ስምሪት ሰጥቷቸዋል። እና ጄኔራሎቹ እንደው ከዚህ አስተሳሰባቸው ይወጣሉ፣ ከዚህ ድርጊታቸው ይታቀባሉ ብዬ ባላምንም ይህንን ተረድተው እጃቸውን ቢሰበስቡ መልካም ነው። በቀጣይ አብይ የሚፈጽመውን ውድመት ከፈጸመው በኋላ ምናልባት እጅና እግራችሁን አስሮ የሽግግር ፍትህ ምናምን ምናምን ብሎ እስር ቤት ሊከታችሁ ይችላል። ዛሬ ከ10,000 በላይ የሚበልጥ የመከላከያ ሰራዊት አባላት አማራዎች ተብለው በየእስር ቤቱ በታጎሩበት ሁኔታ የአብይን የጥፋት ኦፕሬሽን ተቀብሎ መተግበር ዋጋ ያስከፍላችኋልና ብትታቀቡ ይሻላል ማለት እፈልጋለሁ። ወደ መጨረሻው ርዕስ ሲሸጋገር እንግዲህ አንድ ዶሮ አለ። በየመካከሉ የሚጮህ ዶሮ ከሰማችሁ ይኸውላችሁ እየሰማችሁ እና ይህን ዶሮ ለመግዛት ያላረኩት ጥረት አልነበረም። በበግ ዋጋ ልግዛችሁ ብያችሁ ነበር ለቅዱስ ዮሐንስ እንትን ግን እዚህ ሀገርም ገብስማ ምናምን ምናምን የሚባል አመለካከት አለ መሰለኝ። ይኸው እየሰማችሁት ነው። ዶሮው እንዲሸጡልኝ አልቻሉም። ሽጠውልኝ ቢሆን ኖሮ ግን እንዴት እንደማርደው እኔ ነበር የማውቀው። ማንኛውም ግን በየመካከሉ featuring ለሚገባው ዶሮ ይቅርታ መጠየቅ እፈልጋለሁ። ይህም ብዬ ወደ መጨረሻው ርዕስ ስሸጋገር እንግዲህ ከሰሞኑን ናዝሬት ላይ አብይ አህመድ ስብሰባ ሲያደርግ እንደነበረ ታውቋል። እና በዛም ስብሰባ ላይ መቀሌን በሻሻ እንዳደረግናት ሁሉ ኤርትራን ጋዛ ማድረግ እንችላለን፣ እናደርጋታለን ብሏል። በቀጣይ ኤርትራ ጋር የሚደረገው ጦርነት አይቀሬ መሆኑን አመላክቷል። አብይ ያው በ16ኛው ክፍለ ዘመን አስተሳሰብ የሚመራ መሪ ነው። ምንም የተለየ አስተሳሰብ የለውም። የሀገር ሉዓላዊነት አያውቅም። እነ ኤርትራ እነ ሱዳን ምናምን ሉዓላዊነት ያላቸው አይመስለውም። የራሱም ሀገር ሉዓላዊነት ስለሌለው ማለት ነው። አቅጣጫው የኢትዮጵያ ዳር ድንበር ተደፍሮ ያው ዳር ድንበር ሉዓላዊነት የማያውቅ መሪ በመሆኑ የተነሳ፣ ከወንበሩ አርቆም የማያስብ መሪ በመሆኑ የተነሳ እንዳላየ አልፎታል እና ሲፈልግ ደግሞ ነገ ኤርትራ ጋርም ተንደርድሮ ሄዶ የፈለገውን ነገር አድርጎ እንደሚመጣ ነው የሚያምነው። ይሄ ደግሞ ከተባበሩት መንግስታት ቻርተር የሚሆን ከአገራት ሉዓላዊነት ከሀገራት ሕግጋት ጋር የሚጻረር አካሄድ ነው እና አብይ ግን በ16ኛው ክፍለ ዘመን አስተሳሰብ ያለው ሰው ስለሆነ የትኛውም ሀገር ማለት ጉልበት፣ ጠመንጃ ምናምን እጁ ከገባለት በቃ የት ጋር ልተኩሰው ብሎ የሚያስብ የመጨረሻ ኋላ ቀር መሪ፣ ሱፍ ከመልበሱ ውጭ ማለት ነው። ሱፍ ከመልበሱ ውጭ በጣም ኋላ ቀር መሪ በመሆኑ የተነሳ አሁንም መቀሌን በሻሻ እንዳደረግናት ሁሉ ኤርትራን ጋዛ እናደርጋታለን በማለት ተናግሯል። ድሮንም እየገጣጠምን ነው፣ ኧረ እሱ እንደውም እያመረትን ነው ብሎ ነው አሉ የተናገረው። ድሮን እያመረትን ነው። ስለዚህ ቀጣይ ወደ ኤርትራ የሚደረግ ዘመቻ መኖሩን አመላክቷል። ሶማሌ ላይ ሲያቅራራ ሲያቅራራ ሞከረ። በዛ በኩል ግብፅ ምንም ምንም ሲሰበሰብ ኢሳያስም እዛ ጋ ያለውን game እያሰናዳ ስለሆነ እንደገና ደግሞ አሁን በዚህኛው በኩል አገር ሽቶበት ወደ ኤርትራ ኤርትራን ስለመውረር እያወራ ነው። እና እስኪ በቀጣይ የሚሆነው የምናየው ቢሆንም እንደ አማራ ግን ይህ ጉዳይ አይመለከተንም። ለአማራው ከግብፅ፣ ከኤርትራ፣ ከሶማሊያ ሁሉም ተቀናጅተው ቢመጡ የሚያደርሱብን ጉዳት አብይ አህመድ እያደረሰብን ካለው ጉዳት ያነሰ ነው። ዛሬ በክልላችን ትናንትና ኢሰመኮ ያወጣውን ሪፖርት ብቻ መመልከት ይበቃል። ዛሬ ፋኖ የሆነ ቦታ ላይ በደፈጣ ሲመታው ከፊት ለፊት ያገኘውን 10 ገበሬ 20 ገበሬ አሰልፎ እየረሸነ ነው። አይታችኋል። ቤተክርስቲያን ውስጥ ገብተው የእድራቸውን አባል ሊቀብሩ ጉድጓድ ሲቆፍሩ፣ መቃብር ሲቆፍሩ የነበሩ ሰዎችን ገለው እዛው መቃብራቸው ውስጥ አስገብተዋቸዋል። በጅምላ ቀብረዋቸዋል። እና አማራ ክልል ላይ የገባው ኃይል ሸኔ ሆኖ ወለጋ ላይ ሲጨፈጭፈን የነበረው፣ በተለያዩ ቦታዎች ሲያርደን የነበረው፣ በአብይ ሸኔ እያለ እዚህ ጋር ዊግ ቀጥሎ ምናምን ፀጉራቸውን ቁጥርጥር ሰርቶ ማለት ነው ሲያሰማራ የነበረው ኃይል ዛሬ ተለያይቶ የመከላከያ ዩኒፎርም ለብሶ አማራ ክልል መዝመቱን የኢሰመኮ ሪፖርት ይፋ አድርጓል። ስለዚህ ያ በሆነበት ሁኔታ እኛ ግብፅ መጣ ኤርትራ ምናምን የሚለው ጉዳይ እነሱ የሚደቅኑት አደጋ አብይ ከደቀነብን አደጋ በጣም ያነሰ ነው። በተረፈ የአማራ ዲያስፖራዎች የኢሰመኮን ሪፖርት አንብባችሁ ከሆነ ከዚህ በኋላ ቢያንስ አንድ ቀን እንኳ ጠርታችሁ እንዴት ለህዝባችሁ ድምፅ አትሆኑ? እንዴት ቢያንስ የዓለም መንግስታት ባይሰሟችሁ እንኳን ቅሬታችሁንና ውስጣችሁ ያለውን ብስጭት እንዴት አትገልጹ? እንዴት ወገናችሁ ላይ በዚህ ልክ ልትጨክኑበት ቻላችሁ? ያ ሁሉ ጭፍጨፋ ተፈጽሞ አሁንም ደግሞ ሌላ ጭፍጨፋ እየተደረገ ነው። በመስቀሉ ድሮን ሲተኮስ ነበረ እና ለአንድ ቀን ለወገናችሁ መሰዋት እንዴት አቃታችሁ? በአውሮፓም በሌላውም በአሜሪካም ያላችሁ የአማራ ማህበራት ይህን ስራ የማትሰሩት ለምንድን ነው? እና ወገናችሁ ድምፃችሁን የሚፈልግበት ሰዓት አሁን ነውና ተሰባስባችሁ ማድረግ ያለባችሁን አድርጉ ማለት እፈልጋለሁ። በተረፈ አብራችሁኝ ስለቆያችሁ አመሰግናለሁ። የጠለስ ቲዩብ member በመሆን sticker ኦችን በመግዛት፣ subscribe ያላደረጋችሁ ወገኖች subscribe በማድረግ፣ ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራትም ጠለስ ቲዩብን አበረታቱ ማለት እፈልጋለሁ። ከዚህ ጋር በተያያዘ እንግዲህ አንድ 10 አካባቢ የጠለስ ቲዩብ member ፈጥረናል። ስለዚህ በስም ጠርቼ ማመስገን እፈልጋለሁ። TMW፣ ታጀድን መሐመድ፣ ብሩኮከብ፣ እናት ነጋሽ፣ መሰረት ዘውገ፣ ዳዊት አበበ፣ ኬዋይ፣ ፋኖ ደጋረገ፣ ማስተዋል አለሙ፣ ታደሰ አለነን ማመስገን እፈልጋለሁኝ። ሌሎቻችሁም የጠለስ ቲዩብ member በመሆን አበረታቱ ማለት እፈልጋለሁኝ። አመሰግናለሁ።